ደካማ ነው። ሴቶች ጥንቃቄ እንድታደርጉ በጌታ ፍቅር እንመክራችኋለን። አለ ጌታ ከእናንተ ጋር ይሰማችኋል። ተንበርከኩ፣ ጸልዩ። አምላክ የቅርብ አምላክ ነው። እግዚአብሔር ለአገልጋይ ለመጋቢው ቀርቦ ለነቢዩ ቀርቦ ለምእመኑ ሩቅ አይደለም። እግዚአብሔር የቅርብ አምላክ ነው። ለዚህ ነው ለምኑ ይሰጣችኋል የሚለው። ስለዚህ ለምን አይደለም፣ ለግለሰብ አይደለም ያለው፣ ለሚያምን ሁሉ ምናር ለምን ለምኑ።
ይህ ከሻሸመኔ አለፍ ብሎ አንዲት ከተማ አለች። ምንድን ናት የምትባለው? የኩየራ ከተማ ላይ አንድ ጊዜ ዛሬ ዓመት መሰለኝ ኩየራ ቃለ ሕይወት ቤተ ክርስቲያን አንድ ኮንፈረንስ ሄጄ ነበርና አንድ ነገር ሰማሁ። ሴቶችን እየጋበዘ ለበረከት እያለ ሕይወታቸውን እያረከሰ ሚሸኝ አገልጋይ የሚባል ሰው።
ሴቶች ተጠንቀቁ። ሴቶች እህቶች ከወንድሞች በላይ ለሐሰት አስተምህሮ የሚጋለጡ ሴቶች ናቸው። ትልቅ ጥቃት የሚደርስባቸው ሴቶች ናቸው።
በሌላ መልኩ ለመንፈሳዊ ነገር እኮ ቅርብ ናቸው ሴቶች፣ ለጸሎት ቅርብ ናቸው። ባለፈው እይታችን እንዳለች ብዙ ወንዶች ለመንፈሳዊ ነገር ሩቅ ነን፣ ሩቅ ነን። የእኛም ችግር አለው፣ ብዙ መራቅም ችግር አለው። Balance እናድርግ። ሴቶችም ቆጠብ በሉ፣ ወንዶችም ገባ በሉ። አዎ አይሻልም? የክርስቶስ ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያት፣ ተንኮለኞች ሰራተኞች ናቸውና ይላል። ተንኮለኞች ቀስ አድርገው ያቀርባሉ፣ አራቁተው ይለቃሉ። አብረው አይቆዩም። ግብዝ ናቸው። ያለንን ነገር እስኪያስወልቁ ድረስ ባዶ እጅ እስክንቀር ድረስ ይቀርባሉ። ካለቀ በኋላ እርዳታ በሚያስፈልገን ሰዓት ይርቃሉ። ወገኖቼ ሆይ የማይርቀን ጌታ አለና መቅረብ ያለብን ወደ ጌታ ነው።
በቀላሉ መለየት ያስቸግራል። በጥንቃቄ ያየን እንደሆነ እናውቃቸዋለን። በፍሬያቸው ታውቋቸዋላችሁ ስለሚል ማለት ነው። ስለዚህ ፍሬን ማወቅ ደግሞ ብዙ ያስቸግራል። ከሩቅ የሚመጣን ሰው ፍሬውን ማወቅ አስቸጋሪ ነው። በመካከላችን ቢኖር ማወቅ ይቻላል ቶሎ። ግን ወጣ ብሎ ሃሌሉያ ካለ አሜን የእኛን እንትን መሞቅ ይጀምራል ማለት እንጀምራለን። ሰውየው ምን እንደተናገረ አልታወቀ። ገና ሳይታወቅ እልልታ ይለቀቃል። ሳያልቅ ጥንቃቄ ያስፈልጋል። ለመንጋው የማይራሩ ጨካኞች ናቸው። ዘንጣይ ተኩላዎች ናቸው። ትልቅ ክብርና ዝና እንዲኖራቸው ይፈልጋሉ። ይኸው ተመልከቱ። መንጋጋውን ከፍቶ ለራሱ ያለቀ ሰው ሲያጎርሰው ይጎርሳል። ነካሽ ነው። በደንብ ይታያችሁ እንደሆነ አላውቅም። Soft copy ለምትጠቀሙ ሰዎች ይሰጣችኋለሁ። ሐሰተኛ ነቢይ አስመሳይ ናቸው። በእውነት በመሸፈን ውሸትን አሹልከው ያስገባሉ። እዚህ ጋር በጣም የሚገርም ነገር ነው ማሳያችሁ።
የዲያስፖራ አጥቢያ ቃለ ሕይወት ቤተ ክርስቲያን እንደምን ቆያችሁ? እግዚአብሔር አምላክ የዛሬን ማለዳ በዕድሜያችን ጨምሮ እንደገና የእግዚአብሔርን ቃል እንድንማር ይህንን ጊዜ ስለሰጠን እግዚአብሔር የተመሰገነ ይሁን። ይህ
አሁን የምታዩት ቪዲዮ በጅማ ከተማ ሐሰተኛ ነቢይ የሞተውን አስክሬን አስነሳለሁ የሚል በውሸት ምንም ያልሆነችውን ሴት በሳጥን ውስጥ አስገብቶ በማምጣት በጉባኤ ፊት ሳጥኑን በመስበር ልጅቱን ካወጡ በኋላ የሳጥኑን ስብርባሪ ለጤናችሁ፣ ለበረከታችሁ፣ ለሕይወታችሁ ሰላም ወሳኝ ስለሆነ ይህንን ስብርባሪ በቤታችሁ አስቀምጡት ወይም ከትራሳችሁ በታች በማድረግ ተንተርስሳችሁ ተኙበት፣ ለሰላማችሁ ለበረከታችሁ ይሆናል በማለት የውሸቱን ተግባር በአደባባይ የተገለጠውን በማህበራዊ ሚዲያ ላይ ተለቆ ካየሁት እንድትመለከቱ ለማቅረብ ብዬ ነው። በእንዲህ አይነትና በሌሎችም መንገዶች ሐሰተኛ አስተማሪዎች በምድራችን እጅግ በጣም እየተስፋፉ ስለሆነ የሐሰትን አስተምሮና ተግባራትን እንደ እግዚአብሔር ቃል ልንቃወመውና ራሳችንንም በእግዚአብሔር ቃል ልንጠብቅ ስለሚገባን እንደ ቤተ ክርስቲያን አገልጋይ፣ እንደ መጋቢ የኒህ አይነት ነገር ቢያጋጥመን ራሳችንን እንድንጠብቅ ለማስተማር ያክል አጭር ቪዲዮ ለማሳየት ሞክሬያለሁ።
እሺ፣ ይሄ በጅማ ከተማ ውስጥ የሆነ ነገር ነው። ማህበራዊ ሚዲያ ላይ ነው ያየሁት። ምንም ያልሆነችውን ሴት ሱሪ ለብሳ ጸጉሯ እንደተሰራ የያዘችው ሞባይል ወደ 35,000 ብር የሚሆን ሞባይል በኪሷ ላይ እንደተደረገ የተባሉ ሰዎች፣ የተነጋገሩ ሰዎች ተሸክመው ሳጥን ውስጥ አስገብተው ተሸክመው አምጥተው ቤተ ክርስቲያን ውስጥ መድረክ ላይ ካወረዱ በኋላ ተመልከቱ ብሎ ሬሳው ላይ ማለት ሳጥኑ ላይ አጠገብ ላይ ተንበርክኮ እጅ ጭኖ እንደ መጸለይ አርጎ ምን አደረገ? ተነሳች፣ ተነሳለች ተባለ፣ ተከፈተ። ከተከፈተ በኋላ እኔ አሁን ያ ውሸቱ አይደለም፣ በጣም ክፉ፣ ከዛ ክፉ አደጋው ከሳጥኑን ሰባብረው ሰነጣጥቀው ለተወሰኑ ሰዎች አደረሱላቸው። ካደረሱ በኋላ እንዲህ ነው ያለው፣ ይሄ ለህይወታችሁ መድኃኒት ነው። ሞት ቤታችሁ አይገባም። በሽታ የሚባል ነገር አይገባም። በረከት ወደ ቤታችሁ ይመጣልና ወስዳችሁ ከአልጋችሁ ስር በማድረግ ተንተርሰሱበት። ጌታ ወጣ እኮ ከቤት አይደል? ፍላጭ የእንጨት ስባሪ ቁራጭ ትራስ ላይ ተደርጎ ክርስቶስን ከቤት የሚያወጣ አስተምሮ ሊወገዝ ይገባል። ጌታ የሞተን አስነሳል፣ በደንብ ያስነሳል። ታምራት አያደርግም? ያደርጋል። መቼ? ዛሬ። ጌታ ባላስነሳበት ጌታ አስነስቷል ብሎ መናገር ሐሰት ነው። ጥንቃቄ ያስፈልጋል። ይህ እውነተኛ ነገር ነው፣ fake አይደለም። በጉባኤ ላይ የሆነ ነገር ነው። ይሄ ደግሞ ቃሉን በተሳሳተ መንገድ የሚተረጉም መጽሐፍ ቅዱስን መብላት አለብኝ የሚል ነቢይ ነው። መጽሐፍ ቅዱስ መጽሐፉንም አጎረሰኝ፣ በላው፣ በአፌም ውስጥ ምን ሆነ? ጣፈጠ። ስለዚህ መብላት አለብኝ እያለ አምስት መጽሐፍ ቅዱስ በልቼ ጨርሻለሁ ብሎ በዩቲዩብ ላይ ወጥቶ share አርጉ፣ comment ጻፉ፣ like አርጉኝ ብሎ ራሱ በአደባባይ ላይ ያወጣውን ነገር ነው እኔ ያየሁት። መጽሐፍ ቅዱስን አንብቡ፣ ባነበባችሁበት እውነት ኑሩ ነው እንጂ የሚለው መጽሐፉን ቀዳችሁ ብሉ ተብሎ አልተጻፈም። ይሄ ብቻ አይደለም፣ አሳያችኋለሁ። እሺ፣ ከአንደበቱ ብንሰማ ይሻላል።
ኤርትራን
እንትና ቆይ።
ተራ ይቆይስ። መታየት ያለበት ነው፣ ግን እንዴት እንደሆነ ረበሸኝ። ቀድሞ ከፍቶ ራሱ
ነው ይጀምር ነው፣ ጉዱ ሊጀምር ነው፣ ሊጀምር ነው። Share, like, comment, share, like, comment
ወይ መልሰዋለሁ። ይቅርታ፣ በሰፊ ቢታይ ጥሩ ብዬ ነበረ። ወደ ኋላ መልሶብኛል። ያ የኮምፒውተር ባለሙያ አይደለሁም። በተቻለ መጠን መጥቀም ከቻልኩ በሚል ትግል ነው።
የዲያስፖራ
ነው ይጀምር ነው፣ ጉዱ ሊጀምር ነው፣ ሊጀምር ነው። Share, like, comment, share, like, comment እንዳትረሱ። አሁን ይህ መጽሐፍ ቅዱስ ነው። እንግዲህ አሁን ይህ መጽሐፍ ቅዱስ ምን ያደርጋል ካላችሁ እንደዚህ ይይዛል። የያዘው መጽሐፍ ቅዱስ ታያቸዋል። እንደዚህ ይቀዳል። እንደዚህ ቀዶ ከዛ ምን ያደርጋል ካላችሁ ይበላል።
ይኸው ነቢይ ነው በእኛ ሀገር።
የመጣ ለውጥ አለ። ሰዎች በቃ ምልክት እየሰጡ ይሄዳሉ። ያው ስሜ መለስ ይባላሉ። ያው የመጣሁት ያው ከደቡብ ነው።
ይሰማል።
ፊልጵስዩስ እሱን እንደነጠቀ አሁን በቃ የኔ መንፈስ ቅዱስ መጣ ማለት ትክክለኛ ከእግዚአብሔር የሆነ message መጣ ማለት እኔ አላውቅም። አሁን እኔ አሁን በስጋ ምን አልሄድም። በቃ እንዴት እንደሚሄድ አላውቅም። ማንም ሰው ደግሞ ወጣት እዚህ ጋር ተደርድሮ አይቀመጥም ይላል። ሐዋርያው መለሰ ከሐዋርያው እስራኤል ጋር ያገለግል።
እንጨት ላይ ቤቱ ጣሪያ ላይ ሲወጣ ነው የሚታየው። ተንጠልጥሎ ወደ ቤቱ ጣሪያ ላይ፣ ከጣሪያ ወደ ጣሪያ ከላይ ሲሄድ ጣሪያ ላይ ነው አሁን ያለው። ይህንንም ሃሌሉያ እያለ የሚያበረታታ ሰው ደግሞ ጉባኤ ውስጥ አለ። ተመልከቱ። የእግዚአብሔር መንፈስ በሰዎች ላይ የሚመጣው በሰዎች ሕይወት ላይ ለውጥ ሊያመጣ እንጂ ዛፍ ላይ ለመንጠልጠል አይመጣም። ይህን እግዚአብሔር ቢረዳን የመንፈስ ቅዱስ ጸጋ ስጦታዎችን አጠቃቀም በሚለው ላይ መስከረም ውስጥ ትምህርት አቀርባለሁ። መስከረም ላይ አንድ ሁለት ሶስት ሳምንት መንፈስ ቅዱስ ወደ ማን ይመጣል? መንፈስ ቅዱስ ለምን ይመጣል? መንፈስ ቅዱስ ከመጣ ምን ያደርጋል? መጽሐፍ ቅዱስ ስለዚህ ምን ይላል የሚለው ነገር ከእግዚአብሔር ቃል እንማራለን። አሁን የሰው ጣሪያ ላይ ሲወጣ ውሃ የሌላቸው ምንጮች ባዶ ደመና ናቸው። መንፈሳዊ ጸጋ የራቃቸው ናቸው። የታምራት miracle money የሚባል ነገር ደግሞ አለ። አሁን እኛ ደግሞ ኢትዮጵያውያን ገንዘብ በጣም ያስፈልገን። አዎ፣ ሰይጣን ሁል ጊዜ ሰውን የሚከሰው በሚያስፈልገው ነገር ነው። ኢየሱስን እንኳን ሰይጣን የከሰሰው 40 ቀንና 40 ሌሊት ጾሞ ከተመለሰ በኋላ ነው። በተራበ ሰዓት ነው።
ስለዚህ በምንፈልግበት ጉዳይ ነው ሰይጣን የሚከሰን እንጂ ዝም ብሎ አይመጣም። ጠግባችሁ በልታችሁ ስለ ምግብ አያወራችሁ። ተርባችሁ ስትመጡ ስለ ምግብ ያወራችኋል። ይህን ደግሞ ተመልከቱ።
ኤርትራ ምድር እንዳለው nation
ጆይ ጭሮ ይባላል።
አሜን። I receive.
I receive. ለካሳዬ።
ኤርትራ ምድር
እንደ ቅድሙ ልረብሸኝ ነው፣ ግን ይሄ ምንድን ነው? ሀሳቡን ልንገራችሁ። እሺ፣ እንደውም እንትን ከሚል የተአምራት ATM የሚባለው የባንክ ቤት ላይ የተጠቀሙት፣ እኔ ብዙም ስለማልጠቀመው ATM ቪዛ እሱን ያሳተመ ሰው ነው። ትገዛላችሁ። ያንን 10,000 ብር፣ 20,000 ብር ትገዛላችሁ፣ ኪሳችሁ ውስጥ ታስቀምጣላችሁ። ገንዘብ ያባዛል የሚል እኛ ሀገር ነው፣ እኛ ሀገር ነው።
ይህን ሰው ደግሞ የሚከተሉ እጅግ በርካታ ሰዎች አሉ። ገንዘባቸውን የሚሰጡ፣ አገልግሎትን እንደግፋለን የሚሉ፣ ለሚዲያ የሚከፍለውን ገንዘብ አምጥተው የሚከፍሉ የቤተ ክርስቲያን ሰዎች ናቸው።
የቤተ ክርስቲያን ሰዎች ናቸው። ለራሳቸው ቤተ ክርስቲያን ይህን አደርጉ። ሐሰተኞችን ለመደገፍ። ለነገሩ ውሸት ፈጣን ስለሆነ ዛሬ ምድሪቱን የሞላው እነሱ ነው። አሁን የእኛ ስብከት የትም አይደርስም፣ እዚሁ ነው የሚቀረው። ሐሰት ተናግሮ የእነሱ ስብከት ዓለም ይደርሳል። ለምን? አጭበርብረውም ገንዘብ አላቸው፣ ማሰራጨት ይችላሉ። እኛ ማሰራጨት የምንችልበት አቅም የለም። የእኛ ምዕመን ገንዘብ እዛ ይሰጣል። እንደው እንደዚህ ብዬ ስላችሁ እንደው እንዳልጎዳችሁ፣ እንደው የእኛዎች ብዙም የከፋችሁ አይደላችሁም ብዬ አስባለሁ። በእውነት በአንዳንድ ቤተ ክርስቲያን ውስጥ በጣም የሚያሳፍር ነገር አለ። ለቤተ ክርስቲያን ጥሩ ልብ ያላችሁ ወገኖች እንዳላችሁ ይገባኛል። ግን በመስዋዕትነት ተጽዕኖ ለመፍጠር ሚዲያ ላይ መልእክቶች እንዲቀርቡ መግዛት ብቻ ማህበራዊ ሚዲያ ላይ እኛ መስበክ ብንችል ምን አለ? እውነተኛ ነገር አይነገርም። ውሃ የሌላቸው ባዶ የሆኑ። ወደ ላይ ተመለስኩ፣ ወደ ኋላ። እሺ፣ ይሄ ደግሞ ሰዎችን ስዕል በፎቶ አምጥቼ ያሳያለሁ የሚለው የቅድሙ ይሄ ብር አባዛለሁ ያለው ሰው ይሄ ነው። ጆ ጭሮ ጭሮ ነው የሚባለው። I am major prophet ይላል ራሱ። እንደዛ ነው የሚለው።
ኤርትራ ምድር እንዳለው nation ለአንተ ጌታ አሳልፎ ይሰጣል።
አሜን። I receive. አሜን።
አዲስ አበባ።
አሜን።
ኤርትራ ያንተ ነው።
አሜን። አሜን።
All the world prophet.
አሜን። አሜን።
ሳሌም የምትባል ጆን ፋሲል የሚባል ሰው።
ሳላ የምትባል ሴት ጆን ፋሲል የሚባል ሰው ነው የሚለው።
Lecturer ነው፣ ዶክተር ነበር፣ አሁን lecturer ነው። እሱ በጌታ ነው።
እንደገና ድገም።
ሌላ ፈልግ።
ሂድ።
ሌላ ጆን አንድ ነቢይ ያውቃለሁ።
ሳሌም አለው ጆንም እኔ I am major one
Major one prophet.
Confirm ላድርግልህ ወይ ደግሞ ሴቷና ሰውየው በፎቶ ላምጣልህ።
የእግዚአብሔር ሰው በፎቶ ይምጣል።
ስልክ ያስይዛቸዋል። በመጨረሻም ካሜራውን እንዲነካ ያስነሳታዮቻችን አሁን ወደ ተሰራው ሴራ እናሻግራችሁ። የጫነው ወይም የለጠፈው ምስል ነው። የሚገርመው እሱ አይደለም። ይህ ወንድም አለምሰገድ ከሚኖርበት ሀገር ካናዳ ወደ ኢትዮጵያ መጥቶ ነቢይ ጆይ ጭሮን አግኝቶት ነበር። ከዛም ባለፈ ነቢይ ጆይ ጭሮ በአንድ ወቅት ምንጣፉ ብር ወረደ በሚል ባሳየው ቪዲዮ ላይ ይህ ወንድም ማለት ጆን ፋሲል ወይም አለምሰገድ የተባለው ግለሰብ ከፊት ሆኖ ይታያል። ተመልከቱ። ነቢዩ ታዲያ የዚህን ወንድም ትክክለኛ ስም አያውቅም። ነገር ግን ይህ ትንቢት የተነገረው ወጣትና ይህ ጆን ወይም አለምሰገድ የተባለው ግለሰብ እንደሚተዋወቁ ስለሚያውቅ ብቻ ይህ ጆን ፋሲል የተባለው ሰው ካናዳ እንደሚወስደው በመናገር የውሸትና የማታለያ ሴራ መስራቱ
ምንም ማድረግ አሁን በኋላ እዚህ ካሜራ ቦታ ንካ። ካሜራ ቦታ ንካ። አሁን ከፍ በል።
ይሄ እሱ በኩል ያለው የራሱ ልጅ ነው። የሰውየው የራሱ ልጅ ነው። አሁን ፎቶ አመጣ ተብሎ ነው አሁን የሚጨበጨበው የሀገር የሚደበላለቀው።
ስማ፣ ቅባት ማለት ቅባት ማለት አሁን እሱ አላወቅም። ትንቢት ነው confirm ያደርጉልን ትንቢት።
ይበቃል፣ ይበቃል። ፎቶ አመጣው ያለው ምኑን ንኩ ነው ያለው? ካሜራ የሚነሳበትን ሳይሆን የተነሳው ካሜራ ፎቶ የምናወጣበታል። ከተነሳን በኋላ ተመልሰን ካሜራ ወደዚህ ጥግ ላይ የምንነካበት ቦታ የለችም። እሷን ንካ ነው ያለው። እሷ ከተነካች ሌላ ቪዲዮ ማለት ፎቶ ከሰማይ አይመጣም። ከየት ነው የሚወጣው? ውስጥ ላይ ያለው ፎቶ ነው የሚወጣው። ያንን ፎቶ አምጥቶ ሲያሳያቸው ህዝቡ ጅል ሆኖ ሲያጨበጭብ፣ እዚህ እውቀት አይሰራም፣ መመራመር አይሰራም። አሜን ብቻ ማለት ነው። አሜን ማለት ብቻ ነው። እውቀት የፍልስፍና ማሰብ የሚባል አእምሮ መጠቀም የሚባል አያስፈልግም። መቀበል ብቻ ነው። ይሄን ቢያደርገው ከብት እንጂ ሰው ሊያደርግ አይችልም። ሰው ማሰብ ይችላል። እግዚአብሔር እንዲያስብ አድርጎ ፈጥሮታል። እነዚህ ነቢያቶች ለራሳቸው ነፃ ሳይወጡ የጥፋት ባሪያዎች ሆነው እያሉ ሌሎችን ነፃ ትወጣላችሁ ይላሉ። ዓይናችሁ ግንድ እያለ ከወንድሜ ዓይን ምን ቆሻሻ አወጣለሁ ለምን ትላለህ አለ ጌታ ኢየሱስ ክርስቶስ ፈሪሳው እያለ። ልክ እንደዛ ማለት ነው። ግንድ አይታችኋል ዓይኑ ውስጥ። አዎ። በገንዘብ ፍቅር የሰከሩ ሰካራሞች ናቸው። ለዚህ ነው ባላምን እንደ ምሳሌ ያነሳው። ባላም የእግዚአብሔርን ሕዝብ ለመርገም ሁለት ጊዜ ተልኮ እምቢ ብሎ ሶስተኛ አበለጽግሃለሁ እጅግ አከብርሃለሁ ብሎ ስለላከው ብዙ ገንዘብ እንደሚሰጥ ስለተናገረው መጥቶ እስራኤልን ለመራገም እንደቆመ ልክ እንደዚህ ያደርጋሉ። ገንዘብ ካልሰጡ ይረግማሉ ሰዎች። እኔ እግዚአብሔር ባሪያ ባሪያ አይደለም ካውቆ ነው የሚለው። እኔ እግዚአብሔር ባሪያ ቃል ካወጣውብህ ድርጅት ነው የሚዘጋው ይላል፣ ያስፈራል። ስለዚህ ሰዎች ሾጥ አድርገው ይሰጣል። በገንዘብ የሰከሩ ናቸው።
ተራመዳችሁ ምድር ሁሉ ላይ እስከ ዛሬ ድረስ መባረክ ያልቻላችሁ፣
10,000 ብር ለከፈለው ብቻ ይጸለያል።
መባረክ ያልቻላችሁ፣ ቤታችሁ ውስጥ በረከት መግባት ያልቻለ ሰዎች በዛን ቀን ጥቅምት 27 በዘይት እግር የሚታጠብበት ቀን ነው። በዛን ቀን ግን partner ሁሉ ለ partner ኦች ሁሉ እጸልያለሁ። የሚጸለየው ግን ለሁሉ ሰዎች በዘይት እግር እያጠብኩ እጸልያለሁ። እግዚአብሔር እንደተናገረው ደግሞ ቀንበር እንደሚሰበር
ምን አደርጋለሁ? በዘይት የሰው እግር ምን አደርጋለሁ? በዘይት እግር ምን አደርጋለሁ? በዘይት አጥባለሁ። መጽሐፍ ቅዱስ ኢየሱስ የደቀ መዛሙርትን እግር አጥቧል የሚል ቃል አለ። እሱ ነው ትንሽ እንደ ለመነሻ የተጠቀመው። እኔ ደግሞ እንደ ኢየሱስ አይደለሁም፣ በዘይት ነው የማጥበው። ብዙ ሰርታችሁ ብዙ ደክማችሁ ለፍታችሁ ገንዘብ ያላገኛችሁ ሰዎች ገንዘብ ይመጣላችኋል። ለድሃ ማን አለው? ድሆች ብፁዓን ናቸው አይደል የሚለው መጽሐፍ ቅዱስ። የእግዚአብሔርን ነገር የሚጠሙ የሚራቡ፣ ሀብት ላለው ብቻ የሚጸለይ ጸሎት፣ ገንዘብ ላለው ሰው ለነገሩ ሰው ገንዘብ እያለው ለምን ያስጸልያል? ለገንዘብ መስራት እንጂ የሌለው ቢያስጸልይ እንጂ ገንዘብ እንዲመጣ ጉድ ነው። ይሄ ደግሞ ለምዕመናን ክብር የሌለው ሰዎች ላይ ይጋልባሉ። ሴቶችን እንደዚህ አድርገው መድረክ ላይ ያስቀምጣሉ፣ ታፋቸው እየታየ ተመልከቱ። ረግጧቸው፣ በእግሩ እንደዚህ ረግጧቸው ቁጭ ብሎ በሰው ላይ።
ላቸው ባዶ ተስፋ ይሰጣሉ። እባብ አምጥተው መድረክ ላይ ያስቀምጣሉ። እባቦችን መያዝ ትችላላችሁ ተብሎ ተጽፏል። ይሄ ደቡብ አፍሪካ ነው፣ እኛ ጋር አይደለም። ይመጣል እኛ ጋርም። ምክንያቱም መንፈሱ አንድ ነው እየሰራ ያለው። እባብ አምጥቶ መድረክ ላይ አስቀምጦ ከወዲህ በኩል እባብ ሲያበላ፣ ምዕመን እባብ እየበላ፣ ይህን ነው የምንቃወመው። እውነተኛ የሆነውን የእግዚአብሔርን ሀሳብ አይደለም። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችንም ይይዛሉ የሚለውን ይህን ቃል ነው። እባብን እንይዛለን፣ የያዝነው በኢየሱስ ስም ነው ነው የሚባለው። ድሮ ሐዋርያ ጳውሎስ በነበረበት ዘመን ማንኛውም መንፈሳዊ ነገር እየተናገረ ኢየሱስ ጌታ ነው ያለ ሰው ሁሉ መንፈስ አለበት፣ መንፈሳዊ ነው ነው የሚባለው። በእኛ ዘመን ደግሞ እንደዚህ አይደለም። በሐሰት የኢየሱስ ስም ይጠራል። ምክንያቱም በጳውሎስ ዘመን ኢየሱስን ስም የሚጠራ ሁሉ ስለሚታሰር በሕይወቱ ፈርዶ ነው የኢየሱስን ስም የሚጠራው።
በዚህ ዘመን ደግሞ የኢየሱስ ስም መነገጃ ስለሆነ፣ መኖሪያ ስለሆነ ሰዎች የኢየሱስን ስም እንደ ተራ ነገር ይጠራሉ። የሕይወትን ጌታ፣ ከአደጋ የሚያድነውን ጌታ፣ ወደ ዘላለም መንግሥቱ የሚወስደንን ጌታ፣ ስለኛ የደማውን ጌታ ለጓዳቸው፣ ለዕለት እንጀራ፣ ለጊዜያዊ ነገር፣ ለምድራዊ ነገር ስሙን ይጠራሉ። ስለዚህ ስሙ ስለተጠራ ብቻ
ቅዱሳን ይታለላሉ። ተሳዳቢዎች ናቸው እነዚህ ባህሪያቸው እንዲለፍ። የእግዚአብሔርን ጸጋ ለመሴሰን ለመዘሞት ይጠቀማሉ። ይህ መሴሰን የሚለው ብዙ ትርጉም አለው። ዝም ብሎ የራስን ፍላጎት ለማሳካት የሚደረግን ነገር ሁሉ ያካትታል። ከዝሙት ባለፈ ማለት ነው። እነዚህ ነገሮች ይጠቀማሉ። የእግዚአብሔርን ጸጋ ትርፍ ለማግኘት ይጠቀማሉ። የእግዚአብሔርን ጸጋ ልዩ ክብር ለማግኘት ይጠቀማሉ። እግዚአብሔርን ክቡር ጸጋ ለጊዜያዊና ምድራዊ ደስታን ለማግኘት፣ በምድር ላይ ለመርካት ለመደሰት ይጠቀማሉ። ይሁዳ ለሐሰተኞች አስተማሪዎች የሰጠው ማስጠንቀቂያ ያለ ስለ እግዚአብሔር ፈራጅነት እንደሚከተለው ቁልፍ የፍርድ ምሳሌዎች ማብራሪያ ሰጥቷል። ቅድም መግቢያም ላይ ስላነሳው እዚህም ላይ አልቆይም። ይሄን መግቢያም ላይ አንስቻለሁ። እስራኤልን እግዚአብሔር ፈርዷል፣ በምድረ በዳ ላይ ጠፍቷል። የሰማይን መላእክቶችም ዙፋኑን የተመኙ ከእግዚአብሔር ጋር አቻ ለመሆን የሞከሩ ወድቀዋል። ሰዶምና ጎሞራ ቅዱስ ጋብቻን በማርከስ ከተቃራኒ ጾታ ጋር ሳይሆን ተመሳሳይ ጾታ ሲጋባ ሲረክስ የእግዚአብሔር ቁጣ ወርዶ ሕዝቡን ሁሉ እንዳጠፋ እግዚአብሔር ያጠፋል የሚል እሱ ላይ አንቆይም። ይህም እሱ ስለሆነ እንለፈው። ቅዱስ ጋብቻ ያረከሱ ሰዎች ጠፍተዋል። ስለዚህ እግዚአብሔር ያጠፋል። በነገራችን ላይ ቅርብ ጊዜ ታያላችሁ። መንግስት ይቆጣጠራል። ይሄንን ነገር መንግስት ይቆጣጠራል። ምንም አሁን ይሄ መገለጥ አይደለም እያወራኋችሁ ያለው፣ ይህ ይሆናል። ወንጀል ነው፣ የማይቀር ነገር ነው። ታያላችሁ። ተይዟል፣ ታስሯል ሲባል ትሰማላችሁ። አይቀርም። ዛሬም እግዚአብሔር ፍርድ በያመንያን ማለት ባላመኑ ሰዎች፣ በአመፀኞችና በሐሰተኞች፣ እነዚህን ሐሰተኛን የሚከተሉ ሰዎችንም እግዚአብሔር ይፈርዳቸዋል። ዝም ብሎ ሀ የሚሉ እየተማሩ የማይረዱ፣ መጽሐፉ እንደዚህ ብዙ ጊዜ ተምሮ እውነትን ወደ ማወቅ ያልደረሱ ሴቶችን ምን ያደርጋሉ?
ይቀይሯቸዋል፣ ያታሏቸዋል እንደሚለው ዝም ብሎ ተምሮ ማይለወጡ፣ የእግዚአብሔር ቃልን ተቀብለው በሕይወታቸው ለውጥ የማያመጡ ሰዎች
እንደዛ ነው የሚሆኑት። እሺ፣ አብዛኛውም የተነካኩ ነገሮች ስለሆኑ ነው። አይነቶች የሐሰት ትምህርት አይነቶች አሉ። በይሁዳ አንጻር ብቻ ነው። በይሁዳ መነጽር ነው የምታዩት እንጂ ከዛ ውጭ አይደለም። እኔ አልወጣሁም። ስለዚህ ሰፊ ነገር የለውም። የእውነተኛን የሐዋርያትን አስተምሮ የሚጣረስ ትምህርት ነው።
መንፈሳዊ ህብረትን የሚያናጋ፣ የሚያፈርስ ነው። አማኞች በተቀደሰ ሃይማኖት እንዳይጸኑ የሚያደርግ ነው። እንዳልኳችሁ በይሁዳ አውድ ነው። ቤተ ክርስቲያን የሐሰት ትምህርት እንዴት መቋቋም አለባት? እዚህ ላይ ነው በዋናነት ለአራት ቁልፍ ነገሮች ትኩረት መስጠት አለባት ቤተ ክርስቲያን። አንደኛ፣ የቀደመውን አስተምሮ ወይም ትንቢታዊን ቃል ማስተዋል።
ምንድን ነው ያሉት ነቢያቶች? ምንድን ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ? ምንድን ነው ያሉት ከኢየሱስ ክርስቶስ አገልግሎት ተቀብለው የመሩ አገልጋዮች ሐዋርያቶች? ስለዚህ ነገሮች ሁሉ ሊለኩ የሚገባው በእግዚአብሔር ቃል ነው። በእግዚአብሔር ቃል ነው ሊለካ የሚገባው። ስለዚህ የእግዚአብሔርን ቃል ለእግዚአብሔር ቃል ትኩረት መስጠት ነው። ይህ ስናደርግ ቤተ ክርስቲያን በሐዋርያት